ወንጀለኛው ጌትነት ባይ ነዋሪነቱ ደግሞ በባህር ዳር ከተማ ቀበሌ 14። ወንጀሉ የተፈጸመው ሐምሌ 5 2015 ከጧቱ 3 ሰዓት የሟች ሕፃን እናት ከ7 ዓመት ልጇ ጋር በወንጀለኛው ጌትነት ባይ መኖሪያ ቤት ተከራይታ ለዓመታት መኖሯን የፖሊስ የምርመራ መዝገብ ያስረዳል። እንደ ምርመራና ክስ መዝገቡ ከሆነ ይህ አሰቃቂ ወንጀል በተፈጸመበት ሐምሌ 5 ጠዋት አከራይና ተከራይ የሚኖሩበት ቤት ግቢ በር ከውስጥ ተዘግቶ ነበር። ሟች የ7 ዓመት ሕፃን ሄቨንና ወንጀለኛው የቤቱ አከራይ ጌትነት ባይ ብቻ እንደነበሩ ነው የተረጋገጠው። ታዲያ በዚህ ጠዋት ሕፃኗ ሻወር ቤት ተጥላ ተገኘች ነው የሚለው የምርመራ መዝገቡ። በወቅቱ ሕይወቷ አለፈ የማይባልበት ደረጃ ላይ እንደነበረችና መጠነኛ ሙቀት ይስተዋልበት እንደነበረም የምርመራ መዝገቡ ያስረዳል። ወዲያውኑ ወደ አንድ የግል ሆስፒታል ይወስዷታል። ከዚያም ወደ መንግስት ሆስፒታል refer ብትደረግም ሕፃኗ በተፈጸመባት አስገድዶ መድፈርና የግፍ ግድያ ሕይወቷ ማለፉን ነው የባህር ዳር ከተማ ፖሊስ የምርመራ መዝገብ የሚያስረዳው። ከዚህ መነሻነት የሰሜን ጎጃም ዞን አቃቢ ሕግ ባደረገው ምርመራ ወንጀሉ በጌትነት ባይህ ላይ በማነጣጠሩና ለክስ የሚያበቃ ማስረጃ በመገኘቱም ምርመራው ተጠናክሮ ቀጥሏል። ይህን ተከትሎ አቃቢ ሕግ ለባህር ዳር ዙሪያ ከፍተኛ ፍርድ ቤት በግለሰቡ ላይ ሁለት ክሶችን ይመሰርታል። የወንጀል ሕጉ 539 የግፍ ግድያና 620 ንዑስ ቁጥር 3 ለሞት የሚያበቃ አስገድዶ መድፈር ወንጀል ሁለት ክሶች። ፍርድ ቤቱ አቃቢ ሕግ ያቀረበለትን የምስክር ቃል ከተከታተለ በኋላ ተከሳሹ የመከላከል መብቱን እንዲጠቀም ፈቅዶ እንዲከላከል ሆኗል። ነገር ግን ማስተባበል ባለመቻሉ የቀደመ የወንጀል ሪከርድ የለበትም የሚለውን የቅጣት ማቅለያ በመቀበል አቃቢ ሕግ የጠቀሰውን 539 የግፍ ግድያ ሊያሟላ የሚችል ማስረጃ ባለመገኘቱ በ620 ንዑስ ቁጥር 3 ጥፋተኛ ይለዋል። በአስገድዶ መድፈር ወንጀል ክስ ጥፋተኛ በማለትም ፍርድ ቤቱ ፈርዶበታል። የወንጀል ሕጉ 620 ንዑስ ቁጥር 3 አስገድዶ መድፈሩ ከባድ የአካል ወይም የአእምሮ ጉዳትን ወይም ሞትን ያስከተለ ሲሆን ቅጣቱ የዕድሜ ልክ እስራት ይሆናል የሚለውን የሕጉ መርህ በመከተል አንድ የቅጣት ማቅለያ በመያዝ በ25 ዓመት ጽኑ እስራት ቀጥቶታል። የካቲት ወር 2016 ላይ በቅርቡ ይህ ቅጣት የተላለፈበት ግለሰብ ለአማራ ክልል ጠቅላይ ፍርድ ቤት ይግባኝ ጠይቆ ጉዳዩ በክርክር ሂደት ላይ ይገኛል። የሟች ሕፃን እናት በወቅቱ በቅጣቱ ብትደሰትም በተጠየቀው ይግባኝ ቅር መሰኘቷን ተከትሎ ጉዳዩ የብዙዎችን ትኩረት ስቧል። ምንም እንኳን ይግባኝ መጠየቅ መብት ቢሆንም 9 ወር ከ5 ቀን አርግዛ ያንን ከባድ ጊዜ አሳልፋ ወልዳ አሳድጋ 7 ዓመት ላይ አድርሳ ልጇን በአሰቃቂ ሞት የተነጠቀችው እናት የአማራ ክልል ጠቅላይ አቃቤ ሕግ ለክርክሩ ተገቢውን ምላሽ ይዞ በመቅረብ በሚገባ እንዲከራከር ልጄ ልጃችሁ ናት፣ የልጄን ነገር አደራ በማለት ከፍተኛ ስጋት ውስጥ በመውደቋ ከባህር ዳር ወደ አዲስ አበባ ማቅናቷንና የአማራ ክልል ጠቅላይ አቃቢ ሕግም ጉዳዩን ባንክሮ እየተከታተለ ስለመሆኑም ለማወቅ ተችሏል።
የሴቶችና ማህበራዊ ጉዳይ ሚኒስቴር በህፃናት መብት ጥበቃ ላይ በተለየ መልኩም የፖሊሲ አቅጣጫዎች እንዲቀመጡና የአሰራር ስርዓት በመዘርጋት የሚፈጸሙ ጥቃቶች የሚመዘገቡበትና ተገቢ የሆነ ሁሉን አቀፍ አገልግሎት እንዲያገኙ የህፃናት የመረጃ አያያዝ ስርዓት እንዲዘረጋና የቅንጅት ስራዎች እንዲጠናከሩ እየተደረገ ነው። በአሁኑ ወቅት በአሰቃቂ ሁኔታ የተገደለችውን ህፃን ሄቨን በተመለከተ ለደረሰው ዘግናኝ የሆነ ኢሰብአዊ ወንጀል በተመለከተ ሚኒስቴር መስሪያ ቤቱ የተሰማውን ሐዘን እየገለጸ ይህን አይነት የህፃናት ጥቃት በጽኑ ያወግዛል። በተፈጸመ ወንጀል ዙሪያ የተሰጠውን ውሳኔ አስመልክቶ ይግባኝ ለመጠየቅ የሚካሄድበትን አግባብ ትክክል ባለመሆኑ ከፍትህ አካላትና ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት የምንሰራበትና የምንከታተለው ጉዳይ እንደሆነም እንገልጻለን ብሏል የሴቶችና ማህበራዊ ጉዳይ ሚኒስቴር። ከዚህ ጉዳይ ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን ህግ ባለሙያ ጋብዘናል። የህግ ባለሙያ ብርሃኑ በጋሻው እዚህ ስቱዲዮ ይገኛሉ። በጣም አመሰግናለሁ ብርሃኑ።
እኔም አመሰግናለሁ ስቱዲዮ ስለጋበዛችሁ።
በጣም ልብ የሚሰብር ለማንሳት ራሱ የሚዘገንን አይነት ዜና ነው ተከታትለን የተመለስነው። ትንሽ ስሜት ይረብሽ፣ ስሜታዊ ያደርጋል። የተፈጸመ ወንጀል በጣም ልብ ይሰብራል። 7 ዓመት ምንም የማታውቅ ልጅ ሁለት አይነት ነው፣ አስገድዶ መድፈር፣ ከዛ በኋላ አንቆ የመግደል። ሰው ከዜናው እንደተረዳ ነው እንዲህ አይነት ክርክር እንዴት ነው መመራት ያለበት? አስተማሪ ቅጣት መተላለፍ የለበትም ወይ?
ትክክል ነው። ያው በቅድሚያ ለሟች እናትና በዚህ ጉዳይ ላዘኑ ለመላ ኢትዮጵያ ሕዝብ መጽናናትን እንመኛለን። ያው ዘግናኝ ነው ልጅን የሚያህል ነገር ማጣት ከደረሰው ድርጊት አንጻር በጣም ከባድ ነው። ዞሮ ዞሮ ያው ወንጀሎች በሚፈጸሙ ጊዜ እያንዳንዳቸው ቅድመ ሁኔታውን ተከትለው የስልጣን ተዋረዱን ተከትሎ ምርመራ ይካሄዳል። በምርመራውም ደግሞ ምርመራው ከተጣራ በኋላ ጉዳዩን ሊመለከት ወደሚገባው አቃቤ ሕግ ይሄዳል። አቃቤ ሕግ ደግሞ ከተፈጸመው ድርጊትና ከደረሰው ጉዳት አንጻር ክስ ይመሰርታል።
ወደዚህኛው ጉዳይ ስንመጣ ዞሮ ዞሮ ያው የህፃናት መብት ኢትዮጵያ ከተቀበለቻቸው ዓለም አቀፍ ስምምነቶችም ሆነ በኢፌዴሪ ህገ መንግስት አንቀጽ 36 ስር ተከታዮቹ ላይ በግልጽ ለህፃናት መብት ልዩ ትኩረትና እንክብካቤ ይሻል። ከዛ አንጻር ይህ ከደረሰው ጉዳት አንጻር እንግዲህ ወደ ፍርድ ቤት መቅረቡ ተገቢ ነው እንላለን። ፍርድ ቤቶች ደግሞ የሚሄዱበት የራሳቸው አሰራር አለ። ምክንያቱም ክስ በሚመሰረትበት ሰዓት ያ ጉዳዩ ወይ ደግሞ ድርጊቱን የፈጸመው ግለሰብ ከቻለ በራሱ ይከራከራል። አቅም ከሌለው ግን የተከላካይ ጠበቃ በፌዴራል ፍርድ ቤቶች ላይ የቆመላቸው ክርክር ሙግት ያደርጋሉ። ከዛ አንጻር ከደረሰው ጉዳት አንጻር ያው በዜናው ላይ እንዳየነው ከእድሜ ልክ እስከ ሞት የሚያስቀጣ የወንጀል ድርጊት ነው። አፈጻጸሙ ደግሞ ከባድ ጨካኝና ነውረኝነትን የተሞላበት ሆን ተብሎ የተፈጸመ ወንጀል ነው። ስለዚህ ይሄ ወንጀል ደግሞ አስተማሪ መሆን እንዳለበት የወንጀል ሕጋችንም በ1997 የወጣው አስገድዶ መድፈርን በተመለከተ ተከታዮቹ አንቀጾች አሉ። በዛ ስር ወድቆ መታየቱ ተገቢ ነው። እንግዲህ በዛ መልክ ነው እየታየ ያለው።
ምናልባት አቶ ብርሃኑ እንደው እንዳጠቃላይ እርስዎ በተለይ መንግስት ፍትህ ለሚሹ አካላት አቅም ለሌላቸው ተከላካይ ጠበቃ በማቆም ሂደት ውስጥ እርስዎ ለብዙ ድሃዎች ጠበቃ ሆነው በመቆም መንግስት በሚያቆምላቸው side ሲከራከሩ እንደነበር ይታወቃል። በተለይ ለህፃናት፣ ለሴቶች፣ ለአረጋውያን ሲከራከሩ ነበር። ከዚህ ልምዶት አንጻር የህፃናት፣ አረጋውያን እንዲሁም ደግሞ ድሆች አልፎ አልፎም ቢሆን በፍትህ እጦት ሲማረሩ ይሰማል። በጣም ድምጻቸውን ያሰማሉ። ሰው ይህ እንዳይሆን ከማን ምን ይጠበቃል? አሁንም የዚች እናት ጥያቄና ጩኸት ይሄ ነው። Okay፣ ልጃችሁ ልጄ ልጃችሁ ነች የሚል ሀሳብ ነው እያነሳች ያለችው።
ትክክል ነው። ትክክል ነው። በዛ ጉዳይ ድርጊቱ ስትሳተፍ ህግና ደንብን ወይ አዋጁንም መመሪያ አድርገህ ነው የምትንቀሳቀሰው። ለበርካታ ሰዎች ይሄ ጉዳት የደረሰባቸው ሰዎች ላይ የመቆም እድሉ ገጥሞኝ ነበርና ብዙ ጊዜ ድርጊቱ ይሄ የአስገድዶ መድፈር ድርጊቱ በማስረጃ የሚረጋገጥ አይደለም። ምክንያቱም ሳይንሳዊ የምርመራ ዘዴዎችንና የፖሊስ ተቋሞቻችን ቴክኒካዊና ብቃታቸውን ተጠቅመው ነው ምርመራውን የሚያጣሩት። አስገድዶ መድፈር ወንጀል ሲፈጸም በሰው ፊት አይደለም፣ የተጠና የታቀደ የተዘጋጀ ነው። በዛ ሂደት ላይ ደግሞ አስከፊ የሚሆነው ህፃናቶች ላይ ነው። ያ ነገር ደግሞ ድርጊቱ ሲፈጸም ይሄን ቶሎ ለፍትህ አካላቶቹ የማቅረብ ግዴታ የህብረተሰቡ አካል ነው። በተለይ የእምነት ተቋማቶች ትልቅ አስተዋጽኦ አለባቸው። ሌሎች ባለድርሻ አካላቶች መንግስታዊም ሆነ መንግስታዊ ያልሆኑ ተቋማቶች እንደዚህ አይነት ድርጊቶች ሲፈጸሙ ቶሎ በፍጥነት ለሚመለከተው በአቅራቢያቸው ለሚገኘው የፍትህ አካል ከወረዳም ወይ ፖሊስ ጣቢያም ሊሆን ይችላል፣ በአስተዳደር ከተማዎችም ቶሎ የማቅረብ ሂደቱ ቢጠነክር እንደዚህ አይነት ነገሮች ቶሎ በእንጭጩ ተቀጭተው አስተማሪ ይሆናሉ። ሌላው በፍርድ ቤት ሂደቶች ውስጥ እንደዚህ አይነት ነገሮች ሲፈጸሙ ተመጣጣኝ ቅጣት ያርፋል ብለን ነው እኛ የምናምነው። ያው የሚሰራው በህግ ነው፣ ህግን ተከትሎ ነው የሚሰራው። ስለዚህ እንደዚህ አይነት ድርጊቶች ሲፈጸሙ በማስረጃና በምስክሮች ተረጋግጦ ቅጣት የሚያርፍበት ሁኔታ አለ። በዚህ ሂደት ውስጥ ነው እንግዲህ ህጉ ባስቀመጠው ሁኔታ ውስጥ ነው እየታለፈ ያለውና ይህን ድርሻ ለመወጣት ደግሞ ፍርድ ቤቶች ራሱ የተለየ አቅጣጫ ሰጥተው እየሰሩ ነው። አሁን ለምሳሌ የፌዴራል ጠቅላይ ፍርድ ቤት የህፃናት ፍትህ ፕሮጀክት ጽህፈት ቤት አለው። በዚህ ዙሪያ ላይ ከመነሻው አሁን ቅድም በመግቢያ ላይ እንደነገርኩህ ለባለድርሻ አካላቶች እውቀት ግንዛቤ መስጠት፣ ለዳኞች፣ ለአቃቢያን ህጎች፣ ለህግ ባለሙያዎች እንደዚህ አይነት ስልጠናዎች ይሰጣልና ይሄ ትልቅ issue ነው። ትልቅ ትኩረት ከሚሰጡ ጉዳዮች ውስጥ አንደኛው ነው። ወደ ፍርድ ቤቶች ስንመጣ ፍርድ ቤቶች ላይ የሚያርፉ ፍርዶች ያው ህገ መንግስቱን የተከተሉ ናቸው። የዜጎች መብት ይጠበቃሉ። ተከሳሽም ደግሞ ያው ፍርድ እስኪያርፍበት ድረስ ንጹህ ሆኖ የመገመት መብት አለው። ያ ምስክሮች ከተጣራ በኋላ ፍርድ ቤቶች የሚሰጡት ውሳኔ አስተማሪ ነው፣ በቂ ነው የሚለው እንግዲህ ወደፊት በጥናት የሚታይ ነው። አሁን ከዚህ ከደረሰው አንጻር በሁለት መልኩ ነው የምናየው። ከመደፈሯም እቺ ህፃን ሄቨን ተደፍራ ከዛ በዘለለ ደግሞ የመሞትም አደጋ ደርሶባታል።
ግድያ።
ሁለት ድርጊት ነው የተፈጸመባት። ይሄ ደግሞ በጣም ሆን ተብሎ የተፈጸመ ነው። በታሪክም እንግዲህ አስደንጋጭ ነው ይሄ ነገር። ጨካኝነትን፣ ነውረኛነትን የሚመጣውን ውጤት ተቀብሎ ነው ይሄን ድርጊት
ግን አሁን እዚህ ላይ ፍርድ ቤቶችን ስናነሳ አቶ ብርሃኑ ለምሳሌ 5 ዓመት ነበርና ሴቶች ሲሆኑ በዛ ላይ ህፃናት ሲሆኑ ህጉ በጣም መጥበቅ የለበትም። አሁን አብዛኛው social media አብዛኛው ሰውን ስሜታዊ ሲያደርገው የዋለው ጉዳይ ዛሬ ይሄ ነው። ሰው ኢትዮጵያ ቴሌቪዥንም የህዝብ ሚዲያ እንደመሆኑ በጣም ይህን ጉዳይ ይዞት መጣ እንጂ በነገራችን ላይ የዚች ልጅ ጉዳይ ጎልቶ ወጣ እንጂ አለ በጣም ብዙ case ኦች አሉ በየፍርድ ቤቶቹ ድሆች ላይ፣ ሴቶች ላይ፣ ህፃናት ላይ ይሄ ጉዳይ እንዴት ነው የሚታይላቸው?
ትክክል ነው።
ለምሳሌ ይቺ አሁን የወለደ ያውቋል። ይቺ እናት ይሄ ብቻ አይደለም፣ ፍትህ ማጣቷ ብቻ አይደለም። አሁን አዲስ አበባ ነው ያለችው። እሷ ላይ ደግሞ የሚደርስባት ዛቻና ፍራቻ ለደህንነቷ ሰግታ አዲስ አበባ ነው ያለችው። ሰው ከዚህ አንጻር እንዴት ነው መሆን ያለባት? የሞራል ጉዳይ ነው የሚነሳው። ሊካስ አይገባም ወይ? ሰው እምባይ መታበስ አለበት፣ ልጄ ልጃችሁ ነች የሚል ነው እና ከዚህ አንጻር የጥንቃቄ ምልክት እንዴት ያስተላልፋሉ? እንዴት ነው እንዲህ አይነት ይግባኝ ነገር ሊታይ የሚችለው?
ትልቁ ያው ቅድም እንደገለጽኩልህ ነው። እንደዚህ አይነት ነገሮች በሚፈጸሙበት ጊዜ ድርጊቱ የተፈጸመበት ከተማ አስተዳደር ቅድም ባለድርሻ ናቸው ካልኩ አንጻር ነው። አሁን እሷ የምትኖረው ባህር ዳር ውስጥ ነው። ባህር ዳር ውስጥ ስትኖር ባህር ዳርን የሚያስተዳድር አካል አለ። ያ አካል ደግሞ የዜጎችን መብት ቅድሚያ የመስጠት መብት አለበት፣ የመጠበቅ ኃላፊነት አለበት። ይሄ የመንግስትም አንድ ቀዳሚ ድርሻው ነው። የህዝቦችን ደህንነት፣ የሰላም ወጥቶ መግባት፣ ይሄ አንደኛው እቅድ ነው የመንግስት። እንደዚህ አይነት ጉዳትና እንደዚህ አይነት ድርጊት የተፈጸመባቸውን ሰዎች ደግሞ ከለላ የማድረግ አልፎም ተርፎም እኮ ለዚህ ጉዳይ ላይ ምስክር የሆኑ ሰዎችን ጥበቃ የማድረግ ኃላፊነት አለበት።
እንኳን ተጎጂው
እንኳን ተጎጂው አይደለም በምስክርነት ለቀረቡ ሰዎች ከለላ ሽፋን ይደረግላቸዋል። ይሄ እንግዲህ እንዴት መጣች የሚለው ለእኔም ግልጽ አይደለም። ዞሮ ዞሮ ያው ከስጋትም ሊሆን ይችላል፣ መታወቁ ጥሩ ነው። ግን የሚመለከታቸው የመንግስት አካላት ድርጊቱ የተፈጸመበት አማራ ክልል ከሆነ ይህን የሚመለከት ክስ የመሰረተው አቃቤ ሕግ ነው። ምስክሮችን መጠበቅ አለበት፣ ከለላ ማድረግ አለበት ከሚመለከተው አካል ጋር ያ መሰራት አለበት። ምክንያቱም ይሄን አስተማሪ ነገር ስለሆነ እዚህ እናንተ ፕሮግራም ላይ መቅረቡ ተገቢ ነው። ሌላው ትልቁ ትኩረት የሚሰጠው ፍርድ ቤቶች የሚሰጡት ውሳኔዎች ተአማኒነት አላቸው፣ ተገማችነት አላቸው ብለን ነው የምናምነው። ጉዳዮቻችንም ተበድለናል ብለን የምንሄደው ወደ ፍርድ ቤት ነው። ፍርድ ቤቶች የሚሰጡት ውሳኔ የመጨረሻ አይሆኑ። እንዴት ነው የመጨረሻ አይሆኑ የሚባል? የመጀመሪያ ደረጃ ፍርድ ቤት የሚወስነው ውሳኔ ወደ ከፍተኛ ፍርድ ቤት በይግባኝ ይካሄድበታል። ይሄ ህገ መንግስታዊ መብት ነው። አልፎም ተርፎ ደግሞ እስከ ጠቅላይ ፍርድ ቤት ሰበር ድረስ ይካሄዳል። ከዛም በዘለለ ትርጉምም ካስፈለገው ህገ መንግስት አጣሪ ድረስ የሚካሄድበት ሁኔታዎች አሉ። ይሄ የዜጎች ፍትህ የማግኘት መብትን የሚያከብርበት አንድ የህገ መንግስቱ መገለጫው ነው። ከዚህ አንጻር የሟች እናት ላይ ግን አሁን ወደ አዲስ አበባ መታለች የሚባለው እውነት ነው፣ ሊያስደነግጥ ይችላል። የወለደ ያውቀዋል። ስጋት አለ። ህብረተሰቡ፣ ማህበረሰቡ፣ social media ው የተለያየ ውዥንብሮችን፣ አሉባልታዎችን ይፈጸማል። ያ ደግሞ ስጋት ውስጥ ይጥላል። ስለዚህ ይሄን ከሚመለከተው አካላት ጋር ሆኖ ፖሊስ አለ፣ አቃቢ ህግ አለ። ቅድም እንደነገርኩ ደግሞ የህፃናት ዙሪያ ላይ የሚሰሩ የሲቪል ማህበራቶች አሉ፣ ራሳቸው የከተማ አስተዳደሮች አሉ፣ ፖሊስ፣ አቃቢ ህጎች አሉ፣ ህብረተሰቡ፣ ባለድርሻ አካል እንደዚህ አጸያፊ ድርጊቶችን መዋጋት አለብን። ምክንያቱም አስተማሪ መሆን እንዳለባቸው ስለሚታመን ነው።
ያ በሀሳቡ እሱ ነው እንግዲህ ቀጣይም እንደሚሆን በጋራ እናያለን። የሴትዮዋን እንባ ይታበሳል ብለን እናስባለን። የኢትዮጵያ ቴሌቪዥን ጉዳዩ በጣም እግር በእግር ይከታተላል ብለን ተስፋ እናደርጋለን። አቶ ብርሃኑ በጋሻው የህግ ባለሙያ በምሽት እዚህ ድረስ ተገኝተው ለሰጡ ማብራሪያ በጣም አመሰግናለሁ።
እኔም አመሰግናለሁ።